ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም። እኔ ጋር እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም ነው። ለዚህ ቤት አዲስ ከሆናችሁ subscribe፣ like ማድረግ እንዳትረሱ። ቪዲዮን እስከ መጨረሻ ተከታተሉ። እንግዲህ ዛሬ በጣም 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 በሚያዛዝን ሁኔታ ነው መጣሁት። ማርያምን በጣም ነው ከፋኝ ዛሬ፣ ከምላችሁ በላይ ነው ከፋኝ። እንግዲህ ፍቅር በንም በማታውቀው ነገር የተጠፈጠፈች፣ የተደበደበች፣ የተወረወረች ነው። ማርያምን በጣም ነው አንጀቴን የበላችኝ ዛሬ ማለት ነው። አብርሃም ፍቅርን ጠቀማት ወይም ደግሞ ለፍቅር የሆነ ነገር አድርጎለታል የምለው ነገር አንድ ችትም ነገር የለም። እግዚአብሔርን ነው የምላችሁ። ያም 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 እሷን ደብቆ የጠራት እያስገደደ እንዲገናኙ ወይም ደግሞ እንድትጠፈጠፍ እንድትደበደብ እያደረገ ይገኛል። አብርሃም እውነቴ ነው፣ እያስቀጣት ነው ልጅቷ ማለት ነው። ይሄ ደግሞ ለምን እንደሚያደርገው I don't know። አሁን ሜሮን አብርሃምን ራሱ እንዴት እንደመታችው እሊናዋ አይረሳም እሱ ብረሳ ራሱ ማለት ነው። ቪዲዮ ላለ እንዴት እሱ ወንድ ልጅን እንዴት እንደመታችሁ፣ እሱን ብቻ ሳይሆን ዳንን እንዴት እንደመታችሁ ትዝ ሊለው ይገባል። እና ፍቅር ደግሞ ምንም በማታደርግ ምንም በማጠፋች ሁኔታ እሷ ራሷ አይደለም እንዴ ሀይዋን የሆነች ውሻ የሆነች ከልብ የሆነች ሴትዮ ስለሆነች ነው እንጂ እናታ ፈርት ብላለች። ሜሮን የተባለች ሴትዮ ፈጣሪ የሌላ አደጋ ይስጣት። እውነቴን ነው የምላችሁ። ምን አይነት አረመኔ ናት ይቺ ሕፃን ልጅ ላይ እንዴት ነው ይሄንን ስንት ኪሎ የሆነ እጅ የምታነሳ? ማርያም ስንቴ ነው አነሳችበት እኮ። አብርሃም ራሱ እኮ ራሱ ነው አዞርበት። ማርያም ወንድ ልጅ ራሱ ከዚህ ጥፊ አይተርፍም እናንተ። ማርያምን ልጅቷ በጣም ነው ያዛዘነች። ስንቴ ጠፈጠፈቻት፣ ስንቴ መታቻት። ምን አይነት ከልብ ውሻ የሆነች ሴት ናት። ማርያምን ነው ምላችሁ። በጣም ነው የተናደርኩት። እግዚአብሔርን በጣም በጣም ከምላችሁ በላይ እንዲህ ሲጀመር ማለት ነው። ፍቅር የመጣችሁ ትላንት ነው። አብርሃምን እኮ ሩታ ባለ ሀብት የሆነ ስንት ቤት ያለው ስንት ፎቅ ያለ ሰው እድራት አለው። ሩታ ባል አታጣም እያለች አብርሃምን ስታበርር ነበረ። ዛሬ ግን ሩታ እንኳን ባልታይና ምግብም የሚያበላ ስታጣን ወደ አብርሃም ቤት የሮጣ የተመለሰችው አይደለም እንዴ? አይደለም እንዴ? ሀይጥ መስላ ሀይጥ ማለት በቃ አይደለም፣ ከጉድጓድ የወጣች ሀይጥ ራባ ታውቃላችሁ አይደለም? እንዴት እንደምትሮጠው ራሳን አታውቅም። እሷ ናት ሩታ ማለት ነው። እንደዛ ሆና ነው ከራሷ ቤት ወደ አብርሃም ቤት የተመለሰ፣ ከራሷ ቤት ወደ አብርሃም ቤት የመለሰቻት እኮ ሜሮን። ቀለቡ እንኳን ሆዳ እንኳን እንድትበላ አልፈቀደችለትም። ሀይጥ መስላ አንገቷ ወጥቶለት ነው ወደ ቤት የተመለሰችው አይደለም እንዴ? ይቺ ደግሞ የሴት አዳሪ የሆነች ውሻ የሆነች እዚህ ጋር ደግሞ ይቺ መታ ማጠፍጠፍ እኮ ምንም አታደርገኝም በማለት እኮ ነው። ይሄ ስንት ኪሎ የሆነ ቀረጤጥ የሆነች ሴትዮ ማን ይችላል? እንኳን እሷ ማንም ሰው ማይችላት ሀይዋና ውሻ ናት። እጂ እንዴት እንደተናደርኩ ልጅቷ ላይ እጅ ማንሳቱ ለምን ያስፈለገ? አሁን ማለት ነው እሷ ማን ፍቅርን ስለደበደበችው ከአብርሃም ትርቃለች ማለት ነው። አብርሃም ደግሞ ክብርን ጠብቆ እግዚአብሔርን ነው የምላችሁ። ልጅቷን አታስደብድበው። ፍቅር ከዚህ ሰውዬ ጋር አገናኝሻለሁ ብላት ኖሮ አትመጣም ፍቅር። ገና ደብቆ ራሱ ከራሱ ብቻ እንደሚገናኝ አድርጎ ጠርቶ ከቤት ጠርቶ ጠርቶ ያሳድባታል፣ ያደበድባታል። ሩታ ከዚህ በፊት እንዴት እንደወረወረች ታውቃላችሁ። ምን አጠፋች? ፍቅር እኮ ከሱ ጋር ያለችው እኮ ቪዲዮ ብቻ ለመስራት ነው። እሱን treat ለማድረግ ብቻ ነው እኮ ወደ እሱ የቀረበችው። ማኖ ፋድ ተብዬው አይንሽ ማት አልፈልግም። አሁን ሂድና ዳኒን ጠፍጥፊ እስቲ። ዳኒ አበባ ይዞ ኬክ ይዞ ሩታዬ ይቅርታ እያላት አይደለም እንዴ? ሂድና ዳኒን እንደዚህ ጠፍጥፈዋ ከሱ ህይወት እሷ ፍቅርና አብርሃም ላይ ዱላ ይበዛል። ዳኒና ሩታ ላይ ዱላ የለም፣ ጭቅጭቅ የለም። አሁን ይቅርታ አርግልኝ ሩታዬ፣ ይቅርታ አርግልኝ ሩታዬ ብሎ ምን የመሰለ አበባና ኬክ ይዞ ወደ ቤት ሄደዋል ዳኔ። ዛሬ ዛሬ ሂድና እሱን ጠፍጥፊያ እውነት አጠገባ ብኖር ማለት ነው በቢላ ነው አንገታ ምጥልላት። ይቺ ማን ነበረች ይቺ ሴትዮ ማለት ነው ሜሮን የተባለችው በብላ ነው አንገቷን መጣል። ውሻ ማረግ ምንም ማረግ እኮ አታቁም፣ የምታደርጉን አታቁም። አብርሃምና ሩታ ተለያዩ። ማንኛውም ሴት ቤት ቢያመጣ አንቺ አይገባሽም። እሱም ደግሞ እሷም ደግሞ ማንኛውም ወንድ ቤት ብታመጣ አንቺ አያገባሽም፣ መናገር መፍትሄ የለሽም የተባባለች ብላ አይደል እንደ የተላቀቀችው የተለያዩ በዛ አጠገብ እሷ ተነጋግራበት አይደል እንደ የተለያዩት። ዛሬ ምን ተፈጥሮ ነው ከሱ አጠገብ ራቂ? ውሻ እንዴት በስመ አብ እንዴት እንደተናደድኩ በመድኃኒዓለም በስመ አብ ወልድ መንፈስ ቅዱስ እንዴት እንደተናደድኩ። እንዴ አብርሃም እኮ ሩታ እኔ በህይወቴ አብርሃምን አልፈልግም አለች። አብርሃም ደግሞ እሷ ካልፈለገች እኔም አልፈልግም አለው። እዚህ ይሄን ጆሮ ወይም ደግሞ ይሄን ነገር እንዲህ ብሎ ያደረገችው ራሷ ነው፣ ሜረን ተብዬ ነው። በግድ መሆን ነገር አለ እንዴ? እና ታዲያ አብርሃም ቤት ውስጥ ታስረዋ። እንደዛ ከሆነ በጣም ነው የምታስጠሉት። መድኃኔዓለምን ይቺ ሕፃን ልጅ የምትደበደብ ነው። ማንም አጠገባ የሌላት ማርያምን ማንም የላትም። ፍቅር እኮ ከአጠገባ እኮ ማንም የለውም። ሁሉም ጠላት ፍቅር ላይ ነው አይን የሚያፈጡት። ውሻ በጣም ነው የሚያዝናድደው። እውነቴን ነው የምላችሁ። ፍቅር ደግሞ ከዚህ ነገሮች መውጣት አለብሽ።